ሲያሳዩ በጠዋቱ እሷ ለስራ ስትነሳ ይሄ አይኗ ልክ በርበሬ በዩ። ምሽት ከኔና እሷ፣ አሁን እኔና እሷ follow ነን። እስከ 4:30 ድረስ live ናት። እስከ 4:30።
ማናት እስከ 4:30 live? እሷ ናት ማርታ ወይንስ እህቷ?
No፣ እቺ ምን የምታውቀው ነገር የለም። እሷ እኮ በስልክ ነው የምታግዘው፣ ወሬ ብቻ ነው የምታግዘው። የእሷ እህትዬዋ እኮ ናት።
አዲሷ ናት እንዴ live የምታድረው? አዲሷ ናት ወይስ ማርቲ ናት live የምታድረው? ማን ነው live የሚያድረው?
እሷ ማርቲና እኔ እኮ የሚያገናኝ ጉዳይ የለም። ማርቲ የምትሰራው መመድድሲ ነው። የእሷ እህትዬዋ እኮ ነው እኔ እያስረዳ ያለው። ሀቢባ፣ እዚህ ጋር ልብ አድርጊው። ለምን ስለ ማርታ እኔ አላወራም። ማርታና እኔ የሚያገናኝ ጉዳይ የለም። እሷ የምትሰራው ሌላ company ነው። እኔ የምሰራው፣ እህትዬዋ የምትሰራው ሌላ company ነው። አሁን እኮ ስለ እህትዬዋ ነው እያወራ ያለው።
አዎ ገባኝ። አንተ ስላመጣካት ስለ እህቷ።
አዎ።
Yeah፣ ስለዚህ መዳሞቹ complain ያደርጋሉ።
አዎ፣ ወደ እኛ ቢሮ complain ያደርጋሉ። በአምስተኛው ወር ልብ አድርጊው፣ በፊት ሰላም ነበረች። ከዛ ሁሉ መከራ፣ ከዛ ሁሉ ጭንቅ ሰላም ሆና ስራ መስራት ጀመረች። ደህና life ጀመረች። በአራተኛው ወር ላይ ደሞዟ 1200 ገባ። በአምስተኛውም 1200 ነበረ ደሞዟ። ከዛ በኋላ ጭቅጭቅ ጀመረች ከማዳሞቹ ጋር፣ መልስ መመለስ ጀመረች። ስልክ ላይ ትኩረት ጀመረች። ስራ አትሰራም። ከዛ ማዳሞ ከዕለታት አንድ ቀን ወደ ቢሮ መለሰች። ችግር ጠየቀን። አይ ትኩረቱ ስልክ ላይ ነው፣ ስራ ላይ ምንም ትኩረት አትሰጣም፣ ስልክ ላይ ነው ትኩረቱ፣ ሌላ ሰራተኛ እፈልጋለሁ ብላ በእሷ ቦታ ከኛ ቢሮ ሌላ ሰራተኛ ወሰደች። እቺ አሁን መቅደስ የምትባለዋ የእሷ እህትየዋ ቢሮ ላይ interview አታደርግም። ይባካችሁ በዚህ ላይ ሀቢባ፣ ለእናንተ እኛ አዲስ ነን እንጂ እግዚአብሔር ምስክሬ እኛ ያላወራነው live የለም። በሳሚ live አውርተናል። ሳሚ የሚባለ እኛ ወንድማችን አለ፣ ታላቅ follower ያለው። በቲክቶክ ቪዲዮ ትሰራለች። በገባችበት ቦታ ሁሉ ስሜን ትጠራለች። እኛ ያላወራነው መድረክ የለም። በዚች ልጅ ዙሪያ ቢሮ መታ ቪዲዮ አልሰራም፣ ማዳም ትመጣለች፣ interview አላደርግም። ምንድን ነው አላማሽ? ከቢሮ ወጣለሁ። አሁን እሷ ኢቴ ማውጣት አልፈለገችም፣ እነሱ ናቸው ያስወጡት አለች አይደለም? ቪዲዮ አለ በ live ነ ስለ መቅደስ ምን ትላላችሁ? ይባካችሁ ፍረዱ። እቺ ልጅቷ ከወጣች መከራ ውስጥ ትገባለች፣ ቢሮ ይከነስላታል፣ ኮንትራቱ አላለቀም፣ ምን ትላላችሁ ሲባል የተለያየ ሰው ገብቶ comment የሰጡት፣ ሀሳብ የሰጡት ቪዲዮ አለ እኔ ጋ ሀቢባ። አሁን ለምሳሌ ማዳሞች ቢሮ ይመጣሉ። Interview ካላደረገች ቢሮ ላይ ምን ትሰራለች? ስራ መግባት ፍላጎቱ ከሌለ ቢሮ ላይ ምን ትሰራለች? እኔ ስራ እድል ሰጣታለሁ፣ እሷ ስራ አትገባም። ስራ እድል ሰጣታለሁ፣ ስራ አትገባም። እገባለሁ ትላለች። በጠዋቱ driver ሲመጣ አልሄድም ትላለች። ማዳም አሁን በመጨረሻው ከቢሮ እንድትባረር ያስደረገው ምክንያቱ ምን እንደሆነ ሀቢባ እዚህ ጋር ልብ አድርግ። ሶስተኛ እድል ቢሮ ከመጣች እንግዲህ ስራ አልገባም ካለች ወደ ሳምንት ሆኖ አልፏል። ሳምንት ሆኖ አልፏል። ቢሮ መታ ከተቀመጠች ማለት ነው። ስራ ለቃ ስራ እድል ስንሰጥ አልገባም ካለች ቢሮ ላይ ምን ትሰራለች? ስራ ፍላጎቱ ከሌለ ቢሮ ላይ ምን ትሰራለች? Accommodation ላይ ሌላ ልጆች ታበላሻለች። ውጪ ሲባል አልወጣም። ምንድነው አላማሽ? Cancellation ስጡኝ፣ ፓስፖርትን ስጡኝ፣ መሄድ እፈልጋለሁ አለች። እሺ እንደዛ ከሆነ cancellation መውሰድ ከፈለግሽ ለእኛ ለተድብር ሕግና ደንብ መሰረት ላይ ኮንትራት ያልጨረሰ ሰው ሁለት አይነት cancellation ይሰጣል። ለማንኛውም የሌላው አላቅም። ከኔ በላይ እዚህ በስራ ዘርፍ የቆዩት ሰዎቹም አላችሁ። እኔ ውሸት ከጨመርኩ እነሱ ገብቶ ይፈርዳሉ። ሀቢባ፣ ሁለት አይነት cancellation ስሰጥ አንደኛው እቺ ልጅቷ ለማንኛው 4 ወር ከ20 ምናምን ቀን ነው የሰራችው። ቪዛ ከተሰራ በኋላ 4 ወር ከ20 ምናምን ቀን፣ የእሷ ቪዛ 2 አመት ነው። ከቢሮ መውጣት ከፈለገች ቢሮ በ percentile የሚያስከፍል ክፍያ አለ። ይሄን ክፍያ ከፍላ ነው የምትወጣው፣ cancellation የምትቀበለው በመጠን እሷ መውጣት ከፈለገች። አንዳንድ ጊዜ ቢሮ ደግሞ አንድ ሰራተኛ ካልፈለገ በነፃ cancel አድርጓል። ለምን 2 ወር አይሆንም?
ለምን 3 ወር አይሆንም? ቢሮ ካልፈለገ አንድ ሰራተኛ በቃ ቢሮ ውስጥ ድራማ ከሰሩ፣ የሆነ ነገር ለእነሱ የማይመች ነገር ካለ በራሳቸው cancel አድርገው ይለቃሉ፣ ብርም ሳይጠይቁ። እንግዲህ እቺ ልጅቷ በራሷ ወጣለሁ አለች። እኔ ወጣለሁ አልሰራም አለች። እኔ አልሰራም ወጣለሁ አለች። ከዛ ሰውየው ተናዶ ማናጀሩ 6,000 ብር ከፍላ ትውጣ አለ። እውነቴ ነው የምልሽ፣ 6,000 ብር ከፍላ ትውጣ አለ። እኔ ደግሞ 6,000 ብር መክፈል አትችልም፣ ይሄ ህግ ላይም የለም። ትክክለኛ ክፍያ ከፍላ cancellation ኑን ፓስፖርቱን ተቀብላ ከእኛ ቢሮ ይቺ ልጅ ትውጣ አልኩት። ከዛ ሰውየው ተናደደና በመጀመሪያው ቀን ወጣ፣ እኔንም ሳያናግረኝ ማናጀሩ። እቺ ልጅቷ ደውዬ ለሴትዮዋ ነገርኩት። ማርታ፣ እንዲህ እንዲህ አይነት ነገር እየተካሄደ ነው። ሰውየው 6,000 አለ፣ መጨረሻ ላይ 5,000 last ብሎ ወጣ። እቺ ልጅቷ ምን ትሆናለች? ብር ትከፍላለች ወይስ አትከፍልም ሲባል እሷ ያወራችው ማት ኢማራት ህግ ዋናው አቃቤ ህግ እኔ ነኝ ነው ያለችው። በቃ በንግግሯ በቃ አቃቤ ህግ ነኝ ነው። በቃ ልክ እኔ ተረጉሜ ሶስት ማለት ነው። አቃቤ ህግ እኔ ነኝ። ነፃ ነው cancellation ኑ። ለራሴ ሊወስድ ብር ለራሴ ላደርግ ጭራሽ ክፍያ የሚባል ነገር የለም። ደውላ አትክፈይ፣ 5 ሳንቲምም አትክፈይ፣ እኔ አውቃለሁ ኢማራት ህግ ክፍያ የለም አለች። እሺ ማርታ እንደዚሁ አልሽ፣ okay። በሚቀጥለው step ነገ management ላይ እኔ አውርቼው መጨረሻ ላይ ስንት ብር እንደምትከፍል እኔ ለአንቺ እነግርሻለሁ አልኩት። ከዛ በሁለተኛው ቀን ውይይት ሰዎቹ በራሳቸው ህግ ላይ ምን አሉ? ካሌብ የመጨረሻ 3,000 ብር ከፍላ ፓስፖርት ወስዳ ትውሰድ ከኛ ቢሮ፣ ትውጣ ከኛ ቢሮ አሉ። በመጨረሻ ለምን ራሷ ወጣለሁ ስላለች፣ 4 ወር ከ20 ምናምን ቀን ስለሰራች ኮንትራቱ አላጠናቀቀችም። 6,000 የተባለውን እኔ ሰውየውን አውርቼው ህግና ደንቡ መሰረት 3,000 ብር ከፍላ ትወጣ አሉ። Okay፣ እንደዛ ከሆነ ለእሷ ለሴትዮዋም ለዚች ልጅቷም ያለው ሁኔታ ይሄ ነው የኛ ውሳኔ ብያለሁ። እቺ ለሴትዮዋ ደውላ 5 ሳንቲምም አትክፈይ፣ ለፖሊስ ደዊ፣ እዛ ጋ ቆመሽ ለፖሊስ ደዊ፣ 5 ሳንቲም እንዳትከፈይ አለች። እሷ ደግሞ እውነት ብላ ተቀብላ እኔ አልከፍልም። ማርታ ያው record አለ፣ እዚህ ጋር record አለ። አቢባ፣ እኔ አንድ ነገር ውሸት ጨምሬ አላወራም። ራሴን ለማሳመን ብዬ አንድ ነገር ጨምሬ አላወራም። ለፖሊስ ደዊ፣ የትም እንዳትሄጂ፣ እዛ ቢሮ ሆነሽ ለፖሊስ ደዊ አለች። እሷም እሺ ብላ እንግዲህ በቢሮ ቪዛ ስር እስካለች ድረስ SIM card አላት፣ salary card አላት፣ ID አላት። እንግዲህ እች ልጅቷ ሁሉ ነገር ተሞልቶላታል። ከዛ ቢሮ መጨረሻ ውይይት 3,000 ካልከፈለች በነጻ ትውጣ፣ እሺ ከእኛ ቢሮ ለቃ በነጻ ትውጣና እኛ abscond እናደርጓለን አሉ። መጨረሻ ላይ በነጻም አልወጣም አለች። እንኳን 3,000ም ይቅር፣ እቺ ልጅቷ ከእኛ ቢሮ ብቻ ትውጣ፣ አልሄድም ከዚች ቤት ንቅንቅ ብዬ ከቢሮ አልወጣም። ለእሷ ደወልኩት። እኛ ሰዓቱ ወደ 4 ሰዓት ከምናምን PM ነው። እሷ ግን በምሽት ወደ ውጭ አውጥቶ ጣሏት ምናምን ምናምን አለች። ትላንትና 4 ሰዓት ከምናምን እኛ ጋር በራፍ ላይ ካሜራ አለ። እኔ ነገ ቢሮ ሄጄ ሙሉ detail ኡን ሀቢባ ለሳራ ለአንቺም ለመስም መላክ እችላለሁ። ሙሉ detail ካሜራ አለ። እሷ ከእኛ ቢሮ ውጪ ብዬ አንደኛ ሁለት አይነት ጉዳት ነው ወደ እኔ የሚመጣው። እንደ agent ደላላ ሆኜ ወደ ቢሮ ያመጣሁት እኔ ነኝ። ሁለተኛ እዛው ውስጥ የምሰራው ሰው ነኝ። ውሰድ አሉ። መሄጃ የላትም። ወደ እኔ ነው መምጣት አለባት። Return ማድረግ ያለባቸው እኔ ጋ ነው። ከዛ እንደዛ ከሆነ ውጪ፣ አሁን በአንቺ ምክንያት በእኔ ላይ ሌላ ነገር እየመጣ ነው። አንቺ 3,000 ብር አልከፍልም ካለች እኔ ደላላ እስከሆንኩ ድረስ ይሄ 2 ዓመት ቪዛ ብር እኔን ሊያስከፍሉ ስለሆነ በነፃ እነሱ ካሉ ይሄ እድል ተጠቅመሽ ውጭ ያልኩት። በነፃም አልሄድም ፓስፖርቴ ሳልወስድ የትም ንቅንቅ አለች። መጨረሻ ላይ አማራጭ አጥቼ በር ላይ ታክሲ ይዘሽ ወይ book አድርገሽ ሂጂ ብዬ የእሷ ሻንጣ አውጥቼ ወደ ውጭ እንድስቀምጡ አድርኩት በር ላይ። ለምን እሷ የትዮ እኔ አለኝ እንዲህ እንዲህ ሁኝ ብላ ምክር የምትሰጠው እሷ እስከሆነች ድረስ ልጅቷ መውሰድ የለባትም ወይ? 4 ሰዓት ላይ ከቢሮ እኛ አውጥተን ውጭ በራፍ ላይ ካስቀመጠን ሂጂ የትም መሄድ ትችያለሽ፣ 3,000 ብርም አትክፈይ አንፈልግም ካለች እሷ መውሰድ የለባትም ወይ? ናይ ማለት የለባትም ወይ? መሄጃ ማመቻቸት የለባትም ወይ? ከዛ ምን አለች? ለፖሊስ ደውይ በር ላይ ቆመሽ አለች። እሺ ብላ እህትየውም ደግሞ ለፖሊስ ደወለች። እሷ 4 ሰዓት ከምናምን ፖሊስ ደውላ ፖሊስ ስንት ሰዓት ይመጣል? ወደ 8 ሰዓት ከምናምን 4 ሰዓት ሙሉ እዛ ሙቀት ላይ ውጭ ቆማለች እህትየዋ። 4 ሰዓት አካባቢ ለፖሊስ ደውላ ፖሊስ መጣው አለ። Location ኑን ተቀበላት። የቢሮ ስም ተነገረ። 4 ሰዓት ከምናምን ለፖሊስ ደውላ ፖሊስ ስንት ሰዓት ይመጣል? ወደ 7 ከምናምን ወደ 8 ሰዓት አካባቢ ይመጣል። መጣ፣ ያለው ነገር ጠየቀ። እንደዚህ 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 አለች፣ አስረዳች ያለው ነገር። ወደ እኛ ጋር አንድ Ethiopian ሰራተኛ assistant አንድ አዲስ የምትባል ልጅ አለች። እሷ ጋር ደወለ ፖሊሱ። እሷም መጣች። ወደ እኔም ደወለ። ሶስት ሆነን ነው የምናወራው ከፖሊስ ጋር። ለምን 6 ሰዓት ላይ ቢሮ ተዘጋ። እሷ ቢሮ በራፍ ላይ ቆማለች። ከዛ ፖሊሱ መጣ፣ ያለው ነገር አስረዳች። እኛም ያለው ነገር አስረዳን። እሺ እንደዛ ከሆነ እዚህ ጋር ለአንቺ የሰጠሽው ግዴታ 2 አመቱን አላጠናቀቅሽም። ቢሮ ደግሞ ሕግና ደንብ መሰረት ተከትሎ 3,000 ብር ክፈይ ካለሽ እዚህ ጋር ቢሮ ምንም በአንቺ ላይ ጭቆና አላሳደረም። ለቢሮ ያለው ነገር ትከፍያለሽ ወይ? ከቢሮ ጋር ትስማሚያለሽ ወይ? እስር ቤት ሊውሰድሽ አለ ፖሊሱ። ሁለት አማራጭ ነው የሰጠው ፖሊስ፣ የመጣ ፖሊስ። ሀቢባ፣ ከቢሮ ጋር ትስማሚያለሽ ወይ እስር ቤት ሊውሰድሽ ያለው ነገር በፖሊስ ትከታተያለሽ ስል እኔ አልሄድም፣ ያለው ነገር ከቢሮ ሰዎች ጋር ጨርሳለሁ አለች። የእሷ የትዩዋ እቺ ምንም የምታውቀው ነገር የለም። እኔ ለዛ ነው የትዩዋ ትምጣ ያልኩት። ምንም ወደ ገደል የምትመራው እሷ ናት፣ ሌላ ነገር የምታወራው እሷ ናት። ከዛ ከቢሮ ጋር ጨርሳለሁ ያለው ነገር ስላ ሰዓቱ ወደ 9 ሰዓት 10 ሰዓት ቆጠረ። መሄጃ የለም። መጨረሻ ላይ እኔም መለመን ጀመረች። እኔ በሰዓቱ ደውዬ እህትሽ በሰዓት ወደ ሌላ ቦታ ትሄድና accommodation ትያዝ፣ ክፍያ የለም ነጻ ተብሏል። ወደ accommodation እሷ የምትሄድበት ቦታ ትሄድና ጉዳዩ ከኔ ጋር ሆነን cancellation እንዴት መውሰድ እንዳለባት እንከታተል። ይሄ 3,000 ብሩ ትክፈል። የ2 ወር ደሞዝ እኛ ጋር ነው ያለው። በ salary card ነው ያለው። Salary card፣ Emirates ID፣ ፓስፖርት በእኛ ቢሮ ነው ያለው። አልወሰደችም። ይሄ 2,000 ብር እዛ እያለ 1,000 ብር ጨምረሽ ያለምንም ትግል cancellation ወስደሽ እባክሽ ወደ ሌላ ቢሮ ሄደሽ ስሪ አልኩት። እውነትን ነው የምልሽ ሀቢቢ። ከዛ ከቢሮ 10 ከምናምን ሰው አጡ። መጨረሻ ላይ ታክሲ order ማድረግ አይችሉም። እሷም አትችልም፣ ያችኛዋ አትችልም። ከዛ እኔ በ time ኡ ደግሞ ድጋሜ 10 ሰዓት ከምናምን ላይ በምሽቱ ፖሊሱ እንደዛ ብሎ ከሄደ በኋላ እኔ ነኝ ታክሲ order ያደረኩት። በድጋሜ ደግሞ ከእኛ ቢሮ ወደ accommodation እንድትመጣ ያደረኩት እኔ ነኝ። መጣች። በንጋታው የእኛ አካባቢ ሰዎች፣ የእሷም አካባቢ ሰዎች፣ ጓደኞችም ጭምር ተወያይተን እቺ ልጅቷ ምን እንድትሰጥ አደረኩት። በቢሮ ማለት ነው። Block እንዳታደርጉ ብዬ። ለምን ቢሮ ውስጥ 2 ወር ደሞዝ 2,000 ብር አለባት። Maybe ተጨማሪ ብር ወጣ አውጥታለች መሰለ 2,000 ምናምን ብር አለ። 1,000 ብር ጨምረሽ 3,000 ብር cancellation ውሰጂ ብዬ መከርኳት። የአካባቢ ሰዎችም ጭምር ከጓደኞችንም ጭምር አወራን። አልፈልግም፣ ክፍያ የለም፣ አልከፍልም፣ በነፃ ከሰጠ ስጥ፣ አለበለዚያ አልፈልግም አለች። እዚህ ጋር የእኛ ሰዎች እዛኔ ከእኛ ጋር አብሮ እኔ አንድ ውሸት ከጨመርኩ አብሮ እዛ ጋር ቦታ ያሉ ሰዎች ከገቡ እዚህ ጋር ይነግራሉ። Thank you፣ አመሰግናለሁ። ከዛ መጨረሻ ላይ አንድ ሳምንት ሰጠው። አንድ ሳምንት ሙሉ እሷም የኔ ፎቶ እየሰቀለች እንዲህ አይነት ሌባ ይባካችሁ ኢትዮጵያውያንና ኤርትራውያን imagine አድርጉ። 4 ወር ከ15 ቀን ሰርታ ወጣለሁ አለች። እንኳን የ3 ወር ደሞዝ ተቀብላ ካለብ thank you አመሰግናለሁ ብላ የኔ 1,080 ብሩ እንኳን አልሰጠችም። ብሩን ወደ ኢትዮጵያ ስታስገባ ለራሷ ስትጠቀም ነበር። በሶስተኛ ደረጃ 4 ወር ከ15 ቀን ሰርታ ከቢሮ ወጣለሁ ብላ ስትወጣ ይሄ 2 ዓመት ኮንትራቱ እኔ ደላላ እስከሆኑ ድረስ ቴድብር የምትሰሩ ሰዎች እዚህ ጋር ፍረዱ። መጣችሁ በማ ላይ ነው እዳው? እንኳን ከ6 ወር በላይ ብትሰራ ችግር የለብኝም ሀቢባ፣ አያስጠይቅም። ነገር ግን 4 ወር ከ20 ምናምን ቀን ሰርታ ስትወጣ እዳው በማ ላይ ነው? የቪዛ እዳ በማ ላይ ነው? እሺ ክፍያ የለም፣ ክፍያ አልከፍልም። ወጥታ እንኳን እያለች በእኛ ቢሮ ስር ቪዛ ጋር አንድ ሳምንት ውጪ እድል ሰጥቻለሁ። 3,000 ብር ከፍላ ከኔንም እዳውን እንኳን እንድትቀንስ፣ እሷ 3,000 ብር ከፍላ cancellation ፓስፖርት ብትወስድ በእኔ ላይ እዳም የለም። እኔ ነጻ ሰው ነኝ። በቃ እዛ 2,000 ብር አላት ቢሮ ላይ 1,000 ብር ጨምራ ከዛ በቃ መገላገል። እኔና ቢሮ ሰዎች ጋርም ሳንጨቃጨቅ ከዚች ልጅቷ ጋርም ሳንጨቃጨቅ 3,000 ብር ከፍላ cancellation ወስዳ መሄድ ነው በሰላማዊ መንገድ። እቺ ልጅቷ 100% ወደ ገደል የመራችው እቺ ማርታ የምትባል የእሷ እህትየዋ ናት። ስለ ኢማራት ህግ አውቃለሁ፣ 5 ሳንቲም አትክፈይ በነጻ ትወስጃለች እያለች ከሳምንት በኋላ እንግዲህ እድል ሰጠን። ውጪ ወጥታ የሆነ ነገር ብትሆንም ተጠያቂ የሚሆነው ቢሮ እስከሆነ ድረስ ከሳምንት በኋላ block አድርገን የእሷ ፓስፖርቱ ወደ ኢሚግሬሽን ልከናታል። ፓስፖርት እና already እኮ የአንድ ወር ያለፈ history እኮ ነው እስካሁን እያወራች ያለችው።
Block አረጋችሁት already?
ከአንድ ወር ያለፈ history እኮ ነው። የሳምንቱ መሰለሽ እንዴ ሀቢባ? ይሄ እኮ October ውስጥ የተከሰተ ክስተት እኮ ነው ማለት።
ገና block ያልተደረገች መስሎኝ ነበር።
ይሄ በአንቺ ቤት ብቻ ሳይሆን በብዙ live በብዙ ሰው ጋር ተወያይተን ተነጋግረን መፍትሄ ፈልገን ያጣነው ጉዳይ እዚህ ጋር መታ ትላንትና በአንቺ live ሲያወራ ገርሞኝ እኮ ነው። እዚህ ጋር እሱ ሀቢባ እስካሁን ድረስ የተበደልኩት እኔ ነኝ እንጂ በእግዚአብሔር ስም እኔ ውስጤ ላይ ያለው ስሜትን የአካባቢ ልጅ ስለሆነች ስሜን ሳጠፋ የሆነ ነገር ስትልም ከኋላ አካባቢ ያለው ሰውና የምንተዋወቀው ቤተሰብ ስለሆነ ህመሜን ችዬ ዝም ብዬ ስለኖርኩት ብቻ በየቦታ እየሄደች ስሜን እያጠፋች በተለያየ መንገድ እያወራች ቆይታ ዛሬ አቢባ ባንቺ ቤት መጣች።
እሺ፣ ቆይ ካሌብ፣ አንተ የምትለው ነገር ሁሉ እውነት ለመሆኑ ማስረጃ ብንጠይቅህ ማስረጃ ታቀርባለህ?
አለ፣ ሙሉ ማስረጃ አቀርባለሁ።
አለሁ። ሁለታችሁንም ሰምቼ አንቺ ትናንትና ያልሽው በምሽት ፈርስ እንዴት በእኩለ ሌሊት አውጥቶ ይጥላታል ብያለሁ።
በፈጣሪ
ሰዓቱን ቆይ ማርቲ፣ ሰዓቱን በካሜራ አቀርባለሁ ብሏል። ሰዓቱን የቢሮአችን በር ላይ ካሜራ አለ አቀርባለሁ ብሏል። በማታ እንዳልሆነ በኢትዮጵያ ከቀኑ 10 ሰዓት الساعة 4 العصر እንደሆነ ማስረጃ አቀርባለሁ ብሏል። Okay፣ አንቺ ምሽት ነው ብለሻል ትናንትና። እሺ እህትሽን ጥሪያት። እህትሽ ካልመጣች ልናዳምጥ አንችልም። እህትሽ ዋይፋይ ያላት ኢጃዛ ቤት ነው ያለችው። ትምጣ ትግባ እዚህ ጋር።
አዎ ትምጣ። መቅዲ የምትባል ግን አማርኛ ስለማትችል ነው። እሱ ቢጾ የላከበት ሰዓቱ ሳይቀር ነው ሀቢባም ያለው።
ቆይ ካሌብ፣ አሁን የእሷ ተራ ነው። አንተ mute ታደርግላታለህ። አማርኛ ማትችል ከሆነ እኔ ቤት ሁሉም ቋንቋ ኦሮምኛ፣ ትግርኛ፣ ጉራግኛ ሁሉም ቋንቋ አስተርጓሚ ያለ ይገባሉ አስተርጓሚዎች። ትምጣ አማርኛ በፈለገችው ቋንቋ።
አስጨርሱም ሀሳብ አስጨርሱ።
ሀቡ ይጭረስ። እሱ ግን ፈጣሪ ምስክሬ ሀቡ፣ ፈጣሪ ምስክሬ፣ እሱ የሚያወራው ፎቶን እኔ ዱኝ እህቴ ህገወጥ ልትሆን ነው ብዬ ይሄል እሱን እንዲህ የሚያደርገው የሚያንጨራጭረው ፈጣሪ ምስክሬ ከ100% 97% ውሸቱን ነው። እኔ እህቴ
በቃ እሱ ውሸታምነቱን የምታረጋግጪልን እህትሽን እዚህ ጋር ስታመጫት ነው። ትምጣና አብረን ሳትመጣ ምንም አናወራም።
ዋው እህቴ ትምጣ። እሺ wow ሀቡ ቆይ share እያደረኩላት ነው። እግዚአብሔር ያያል፣ ፈጣሪ ያያል። እናንተ ፈጣሪ ያያል። እኔ የማንም ስም ለማጥፋት
ውዴ ይህ እንደዚህ አይደለም። ይኸውልሽ ማሪ፣ አንድ ሰው ሀቁን ሲያወጣ ፈጣሪ ያያል ምናምን እያለ ማስፈራራት ሳይሆን ማስረጃውን ዱቅ ማድረግ ነው። በቃ ማስረጃ ያመጣል። ማስረጃ ታመጫለሽ። ከማስረጃው አንጻር ማን ጋር ሀቅ እንዳለ እናያለን ማለት ነው።
Mute ታደርግና አቢባ ልጭረስ ሀሳብ
የላከበትም አለ፣ voice ም ያደረገበት ውጭ አውጥቼዋለሁ ብሎ voice ስንት ሰዓት እንደላከ አለ።
Voice ኡን አምጪ፣ ሰዓቱን፣ voice የላከበትን ሰዓቱን፣ እሱን ደግሞ የካሜራውን ሰዓት ያመጣል። ስንት ሰዓት አውጥቶ እንደጣላት በሰዓቱ።
6 ሰዓት አውጥቶ ሰዓት ላይ አወጣ መረጃ አለ። እኔ ደግሞ አንድ ቀንም እህቴ ስሪ ስላት ነው እንጂ አንድ ቀን ስልክ እንኳን እንደኛ በረበት ሰዓት ነው የምትጠቀመው።
እሺ live እህትሽ live ትገባለች። ማርቲ ቆይ አንድ ጥያቄ፣ እህትሽ live ትገባለች ቲክቶክ ላይ አትገባም?
ልደባት ታስገብኛለሽ? ወጥቼ ልደውልላት ቀጥታ።
አዎ፣ ኧረ አይደለም ጥያቄ፣ መዳም ቤት ሆና እህትሽ live ላይ ትገባለች። ቆይ፣ እሱ ቅድም እያለ የነበረው መዳም complain ታደርግባት 24 hour live ትገባለች፣ live ታበዛለች፣ ቲክቶክ live እንደዛ፣ ያንን ነው መዳም complain የምታደርግባት ብሏል። እህትሽ ቲክቶክ live ትገባለች?
ላውራ ቢባ እንዴ።
ቆይ፣ ተቋረጠች መሰለኝ። እሺ፣ ግን ያው በሰው ተራ ካለ መግባት የለም። እህትየው መታ ስታወራ mute ክን አታበራም አንተ። በአንተ ጊዜ እሷ አላቋረጠችም።
አላበራም እስከ መጨረሻ ቃል እሷ ናት።
ሀቡ እሰማ ሀቡ እሰማለሁ አሁን።
ሀሳቡን ሳልጨርስ
ሀቡ እሰማለሁ።
ሀሳብ ሳልጨርስ
ሀቡ።
አዎ፣ ካሌብ እንደማመጥ። ምን አልሽ ማርታ?
ሀቡ፣ ይሄ አንዴ እንደዚህ ለባለች ካሜራ ተቀርጾ የተላከ ካለ እንደኛ ማታ ስራ ሰዓት
እስካሁን ወደ አደባባይ እያወጣች ያለችው እሷ እስከሆነ ድረስ አትልቀቅ። ያዡ እንኳን መጣች ወደ አንቺ ቤት፣ ያዡ በደንብ።
አይ፣ ማስረጃ ያስፈልጋል። የሰው ስም እኮ ዝም ብሎ እኛም አምጥቶ አውጥቶ ጣላት።
ማስረጃውንም ጭምር።
በጣም እኔ እንደዛ ስትል የእውነት ውስጤን በጣም ተሰምቶኝ ነበር። ኢትዮጵያዊ ሆነክ ኢትዮጵያዊ እህትክን እንዴት በሌሊት አውጥተህ አንድ ፓኪስታኒ ወስዶ ቢደፍራትስ ቢያበላሻትስ የሆነ ነገር ብትሆንስ ብሎ አያስብም ብዬ ለእነሱ ሳይሆን ያልኩት ለራሴ በውስጤ ብዬ በጣም አዝኜብክ ነበር ሳላቅክ፣ ገባክ? So አንተ ራስክ አንድ ሰው ሀቅ ከሌለው ውኡ ስሙኝ አይልም። ሀቅ ቢኖርክ ነው ስሙኝ ብለክ የመጣከው ማለት ነው፣ ገባክ? ስለዚህ ማስረጃ ካለክ የእሷንም ያንተንም አይተን ሀቅ ያለውን ሰው ከሀቅ ጋር እንቆማለን እንጂ ዝም ብለን የሰው ስም አናጠፋም። ገባክ? So እሷ አሁን እህቷ ሀቅ ካላት እህቷ ትመጣለች እዚህ ጋር ልክ እንዳንተ ቪዲዮ አብርታ ትናገራለች።
Okay፣ እሷ ግን አሁን ብዙ ነገር ነው አሁንም እየዋሸች ያለችው ብዙ ነገር ስለሆነ ከጠበቃነት ይልቅና ልጅቷ በራሷ አፍከራ በራሷ አንድ ቤት መታ ታወራና እዚህ ጋር ተበዳይ ማን እንደሆነ እናንተ ደግሞ ክኒብረ ጭንቅላት ያለው ሰው ከዚህ ከ6500 ሰው በጣም more ህዝብ ብቻ ነው ያለው። ማን እንደተበደለ ማገናዘብ ትችላላችሁ። ማን ተበዳይ እንደሆነ በ time ኡ እንኳን ፖሊስ መጥቶ ያለው ነገር እኮ ነገራት። 100% 4 ከምናምን ላይ ወጣች ሴትዮዋ።
ፖሊስ ለእናንተ ምን አላችሁ? ፖሊስ ለእናንተ በትክክል ምን አላችሁ? ፖሊስ ጋር እሷም ተናግራለች። ፖሊስ ጋር ደውላ እንደነበር።
እኔ እንኳን ቢሮ ላይ እዛ በራፍ ላይ እኛ ያቆመንበት ካሜራ ካለ ትላናጌ check ላርግና እኛ ከነ ፖሊስ ጭምር እዛ ጋር ፖሊሱ የቆመበት ቦታ አለ። እኔ በ time ኡ ከቢሮ ወጥቻለሁ፣ የለውም። ፖሊስ እኔም በስልክ ያናግራል። አዲስ የምትባለው ልጅቷና እቺ መቅደሱ ፊት ለፊት ነው የሚያወራው ፖሊሱ። መጥቶ ያለው ነገር ሰምቶ ይሄ ቢሮ ጥፋተኛ አይደለም እዚህ ጋር፣ አዎ ቢሮ ጥፋተኛ ነው ብለሽ የምትከተይ ከሆንሽ አሁን እንሂጂ ይዤሽ ልሂድና ጉዳዩን በፖሊስ ትከታተያለሽ። አይ ቢሮ የሚለው ነገር ይስማማለሁ ካለሽ ወደ accommodation ሂጂ ሲባል accommodation ኑ already ተዘግቷል። እሷ ወደ accommodation እንዳትገባ ተብሏል። በ management ተወስኗል። እቺ ኢትዮጵያውያን ሰራተኛ የምታስተናግድ ልጅቷ ወደ accommodation ይዛ መሄድ አትችልም። ፖሊስ ለእኔ ደውሎ ታክሲ order አርግና እቺ ልጅቷ ወደ አንተ accommodation ውሰድ አለ። እሺ ብዬ የፖሊስ ትእዛዝ ተቀብዬ ልጅቷ ወደ accommodation እንዲመጣ ያደረኩት እኔ ነኝ። በ time ኡ ምን ብላለች ለፖሊሱ? እኔ ቢሮ የሚለው ነገር በቃ ይስማማለሁ፣ ከፍዬ እወጣለሁ። እሺ አለች። ሁለት አማራጩ አንዱን መረጠች። ቢሮ የሚለው ነገር እስማ
ስራ አምስቴ አምስት ቤት እየቀያየረች የመጣችበትን ሳትከፍል የ3 ወር ደሞዟን ኢትዮጵያ ልካ ይህን ሁሉ ነገር አድርጋ፣ እኔ ግን ፎቶ ለጥፌ ቲክቶክ ላይ ስለሰደብኩ ይቅርታ፣ በቃ ምስጋናና ይቅርታ፣ ከዛ ጉዳዩ ይዘጋል። ቀጥ አሁን mute ሽን አብሪ።
ይቅርታ ጋር ሀቢባ እዚህ ብቻ ይቅርታ ሳይሆን ቪዲዮ ትስራ።
እኔ ይቅርታ እጠይቃለሁ።
ቪዲዮ ትስራ።
ሀቡ።
እዚህ ጋር ይቅርታ ካለች
ሀቡ፣ አንዴ ካሌብ አዳምጠኝ።
Mute አድርግ ካሌብ።
ካሌብ አዳምጠኝ። ካሌብ አዳምጠኝ። አመሰግናለሁ፣ ምስጋናውንም አመሰግናለሁ፣ ይቅርታም እጠይቀዋለሁ። ግን ሀቡ፣ እኔ እህቴንም አስጠፋር የእሱ ብር አልከፍልም አላል። በአንቺ ፊትም አምኗል። መናና ውሰድ ብዬዋለሁ። ውስዶ መጥቶ ያልወሰደኝ እሱ ነው። መቼ ክጄ ነው? መቼ በደልኩኝ? እዚህ ጋር ሀቡ የኔም ሀቅ አለበት። እህቴ ውጪ ጠፍታ እንድትሰራ ከቤሩት እንደመጣች ከየት አባቷ ብር አምጥታ ነው free visa ሰርታ የምትኖረው? እኔ እዚህ ሀገር እየሰራው free visa አልወጣውም። እንዴት እህቴን በ free visa ውጪ ብዬ እመክራታለሁ? ፈጣሪ ያያል። ሀቡ እሱ እውነት ብሎ ተናግሮ
ማርታ፣ አንቺ አልመከርሽ ካለ mute አድርግ please፣ mute አድርግ። አንቺ አልመከርሽ ጌታ መጣች። በቃ ተይው፣ ሌላ ሰው መከራት። ግን ይሄ ትክክል ነው። አንቺ ኮንትራት ቤት እየሰራሽ ከኋላሽ መጣ ይሄ ትክክል ነው። ቀባ free visa ልሆን ማለት ከኋላሽ መጣ ይሄ ጥጋብ አይደል? አንድ ሰው አንድ ወር እንኳን ኮንትራት ቤት ገብቶ ሳይሰራ
አልፈልግም፣ ማንም አልፈልግም።
ሳይሰራ
እሷ እህቴ ቀርቶ ማንም አሁን ውጪ ላይ ስራ ከባድ ነው። إجازة ቤት ኪራይ አለ ባለ ከራሱ ሁሉ እኔ ጠፍቶ ይስሩ አልመክርም። እኔም እሷ ደግሞ ቤት የቀረችው ማራት ስለማትችል ነው። ፈጣሪ ምስክር ሶስት ቤት ነው፣ አምስት ቤት አይደለም።
እሱን ኮምፒውተር ላይ ይልክልኛል። ኮምፒውተር ላይ የተመዘገበች
አዎ።
አሁን ይኸውልሽ ማርታ ወገቤ ተንቀጠቀጠ፣ እራቴን አልበላሁም፣ ርቦኛል።
አቡ ይላክልሽ። እኔ
ላይ ወገቤ እራቴን መብላት በቃ ትጠይቂያለሽ፣ ጠይቂ፣ ካልጠየቅሽ ደግሞ መብትሽ ነው። አለቀ።
Cancel ተደርጋለች። ደግሞ ሀቦ እዚህ ጋር ሊቨርፑሎች cancel እሱ የዛን ቀን ነው block ያስደርግ፣ በ13 ነው block ያስደር። እሷ በ11 ወጣ፣ በ13 block አስደረገ። እህቴ ሊቨርፑሎች እንትን አርጓታል፣ cancel አርጓታል።
በቃ እኮ cancellation ኗን
Block ኡ ተነስቷል።
2000 1,080 ጨምራ ለ80 ጨምራ የ block ማስታወቂያ ይከፍላል። አሁን ከሷ የሚጠበቀው አዲስ ከፊል መፈለግና 2080 ድርሃም መፈለግ ብቻ። 2080 ድርሃም ብቻ።
ማርቲን ሀቡ cancel ተደርጋለች እኮ፣ cancel ተደርጋለች። Block ሊቨርፑሎች እኮ cancel አርጓል።
Cancellation አላት እያልሽ ነው።
Cancel ተደርጋለች። አዎ፣ ሊቨርፑሎች cancel አርጎ ተነስቷል። የ block ብር የሚባል የለም።
Labour office cancellation ሰጥቷታል እያልሽ ነው።
አዎ።
እንዴት ሆኖ block ተደርጋለች እኮ።
እኮ አንስቷታል። Block አንስቶ cancel አርጓታል። Cancel ተደርጋል። ወረቀቱን እልክልሻለሁ።
Block ኡን labour office አነሳ ነው እያልሽ office አነሳ ሲል እኮ ብቻ የሚችለው።
አዎ።
ኧረ እማዬ
ልላክልሽ cancel
ተናገሪ፣ ሂጂ ጠይቂ ብለሽ በድፍረት ሚዲያ ላይ እየወጣሽ የሚመራትን ህግ አውቃለሁ እንደዚህ እንደዚህ ነው ብሎ ከሚያነሳ ከፊልና ከፊል ብቻ ነው የሚያነሳው ከፊልና
Cancel ሊቨርፑል ጋር ደውላ ስትጠይቅ ካሁን ይኸው ኤምባሲ ውሰድ እጂ ተብላ እንትን ተብላለች።
ኤምባሲ ደግሞ ምን እና ስለ cancellation ኤምባሲ እኮ አይመለከተውም።
ስለዚህ ከፊሉ እሺ እኔ ብሩን አልሰጥም አላልኩት። እሱ አንሰጥም ሳትከፍል በነፃ እየሰራ እህትዮም ዝም አለች ብሎ አላልኩትም። ውሰድ ብዬዋለሁ።
ጠይቂያለሽ ወይስ ልዝጋ?
እሺ ይቅርታ። እዚህ ጋር ለምሳሌ እሱ ውሸቱን ደራርቦ
የሁሉ ውለታ ውለህልኝ፣ ለእህቴ የሁሉ ውለታ ውለህልኝ፣ እኔ ግን ስለሰደብኩሽ ይቅርታ አድርግልኝ በይ። ከዛ የልጅቷ ወረቀት
አልሰደብኩትም። እሱ ነው ደውሎ የሰደበኝ። እርዱኝ ብዬ ነው የጠየቅኩት እንጂ አልሰደብኩትም። አልሰደብኩትም፣ አልሰደብኩትም። እርዱኝ ብዬ ነው የሰራው።
በኢማራት ህግ የሰውን ፎቶ ለጥፎ ቪዲዮ መስራት ክልክል ነው። የገንዘብ ቅጣትና የእስር ቅጣት አለው። ሰው ፎቶ ለጥፎ ቪዲዮ መስራት ክልክል ነው። አትችይም፣ መብት የለሽም። እሱ አሁን የሀገርሽ ልጅ ስለሆነ አዝኖልሽ እንጂ መክሰስ
አዎ ያስጠይቃል።
አዎ ያስጠይቃል። ጎበዝ፣ ይሄን ካወቅሽ ጥሩ ነው።
አዎ ሀቡ ያስጠይቃል። አዎ ያም ሆኖ እህቴ ወረቀት ይስተካከልና ስራው ኮንትራት ቤት እንባ ብቻ ፈልጌ እርዳ ፈልጌ እንጂ ጥፋት ከሱ ጋር እኔ ጋር ምንም እሱም ሚዲያ ነው ያወቅኩት በኤትነት እንጂ ምንም የግል ጥል እሱ እንደኖረው ብዙ ወራ ነው ጥፋት ይቅርታ ግን እኔ ማት ምናምን ምናምን ፈልጌ አይደለም።
በቃ እሺ ይቅርታ፣ ስምህን ሚዲያ ላይ ስላጠፋሁኝ ይቅርታ በይው።
ፊቴ ጠየኩት እንጂ አልሰደብኩትም። እሱ ነው ደውሎ በተጅም እየሰደበ ያለው እንጂ አልሰደብኩትም። አቦኔ አልሰደብኩትም።
በቃ በአጠቃላይ ፎቶ ለጥፌ ሚዲያ ላይ ስምክን ስላጠፋው ይቅርታ በይ። ከምንም አትሆኝም፣ አትሞቺም በይው።
እደልታለሁ፣ ችግር የለውም። እያጠፋሁት ይሄ እስከሚስተካከል ድረስ ነው እንጂ የለጠፍኩት።
ማርታ ማርታ፣ መደለት ብቻ አይደለም፣ የይቅርታ ይቅርታ እሺ።
Okay፣ ችግር የለውም። ስሙን አጥፍተሻል በዚህ ምክንያት ከሆነ ችግር የለውም።
መደለት አይቻልም። ሁለት ቪዲዮ እያለ ነው ይቅርታ ቪዲዮ መስራት ያለባት። ቪዲዮ መደለት አይቻልም። ብዙ ሺህ ህዝብ ካየ በኋላ ቪዲዮ መደለት አይቻልም።
ከፈለገ ነው የሚያስተካክለው፣ ግዴታ የለበትም። የሀገር ያጨማለቃት እንጂ በቃ ጨርሷል። Block አድርጓል አይደለ? ነው አድርጓል አይደለ? ማድረግ የምትፈልገውን ታድርግ። ሄዳ በህግ መጠየቅ የምትፈልገውን ነገር በህግ መጠየቅ ማለት ይችላል። ግን ሁላችንም ኢትዮጵያኖች ስለሆነን፣ የሀገር ልጅ ስለሆነን፣ እኛ የ block ማንሻውን ተከተል። በቃ ይቅርታ አድርግላት ስምን ስላጠፋች። 1080 አንተ እሷን ከቤሩት ያመጣህበትንና የ cancellation ኑ 3000፣ ከቤሩት ላይ 4000፣ 2000 እነሱ ጋር ስላላት ቢሮ 2080 ነው የምትጨምረው። ይሄን 2080 አንቺ ስጫት፣ እህቷ አይደለሽ? ስጫት 2080 እና አዲስ ከፊል ትፈልግ ያስተካክላል። ይህንን የሚያስተካክለው እንደ ተጨማሪ እንጂ ግዴታው ሆኖ አይደለም። መጀመሪያ ነበር ግዴታው። እሷን ከቤሩት እንዳመጣ ለእሷ ኢቃማ ማሰራት፣ ለእሷ ስራ መስጠት ግዴታው ነበር። ግን እሱ ወንድ ሆኖ ሴት ስለሆነች እሷ አጨማለቃትና አምስት ቤት ቀያየረላት። Even ባህሪዋ አንድ
ሶስት ቤት እኮ ነው አቦ፣ ቤት ፈጣሪ።
እሺ፣ በመክፈል
እሱን ብቻ ሶስት ቤት ነው።
አንቺ ግን ትናንትና ስታወሪ ምንድን ነው ያልሽው? ከደሞዟ live record አለ። መዳም ከደሞዟ ኢቃማ አሰራችላት ያልሽው።
አልኩትም አቦ ወይ ማደደሞ ምናምን አላልኩትም።
ትናንትና ለእኛ ስትነግሪኝ መዳም ከደሞዟ ኢቃማ አሰራችላት አይደል ያልሽኝ? ሁለተኛው ቤት ለእኛ
አቡዬ፣ እኔ ያልኩትን እኮ እቴሞን ትታ እቴሞን ነው 2 ወር ከምናምን ደግሞ አለባት ትታ ነው የወጣችው። ማዳም አይደለም፣ company ው ነው ወረቀቱን ያሰራት።
አይላችሁም? እኔ እንደዚህ ስል እንዲህ መዳም ታሰራለች ስል ትዝ አይላችሁም?
አቡ ገና 5 ወር
ይቅርታ ጋር ሀቢባ ያለው ነገር ይሄ
በቃ በቃ እሺ። አሁን ይቅርታ
ላይ ቪዲዮ ትስራ፣ ይቅርታ ብትልም ባትልም
እዚህ ጋር ይቅርታ ብትልም ባትልም አይገርምም። ቪዲዮ ግን ትስራ ብሏል። ትሰሪያለሽ ቪዲዮ?
ችግር የለውም። ቪዲዮ አሉ እሱ ያስ okay።
በተረፈ እኛ አደራ ብለነዋል። አንቺ 2080 ድርሃሙን ለእህትሽ ከሰጠሻት፣ እንግዲህ እሷ ስራ የላትም። ስለዚህ 2080 ድርሃም ለእህትሽ ከሰጠሻት እና ይዛ ሄደች፣ እሱ block ኡ እንደሚያነሳላት ቃል ገብቷል። ቃል ገብቷል። ካላነሳኛ እንጠይቋለን። እናንተ 2080 ድርሃም ይዛችሁ ሄዳችሁ ከከፊል ጋር እሱ ጋር ካላነሳ አንለቀውም እኛ ሁላችንም። ቅድም ታሪኩ ሲሰማ የነበረ 11,000 ህዝብ አይለቀውም። እናንተ 2080 ድርሃም እና አዲስ ከፊል ይዛችሁ፣ እናንተ 2080 ድርሃም ከፊል ይዛችሁ
ሀቡ ግን እግዚአብሔርን እውነት ታወራ ጊዜ ያለች እሱ ቤት አምስት ቤት ኢቃማ ላሰራ አለች። ሰደበኝ። እሱ እየሰደበኝ እንኳን ሰደበኝ አላልኩትም። እንደ ጥቆ ነው ያየሁት።
ተንቀጠቀጠ።
እሺ አቡ።
ምን ይሻለኛል guys? ደነዘዝኩኝ። በቃኝ። ቻው። እኔ ልዘጋው ነው። ለት ይቅርታ በይው፣ ካልብን ይቅርታ በይው።
ይቅርታ ይቅርታ ካልብ ይቅርታ፣ ይኸው ይቅርታ።
ፖሊስ አይደለም እኮ እኔ፣ ያው ይቅርታ በለኝ። እኔ ፖሊስ አይደለም እኮ።
እንዲህ አለች። ይቅርታ ይቅርታ ብላለች። ይመችሽ። እሺ ማርቲ ቪዲዮ ስሪ። ነገ ቪዲዮን እንጠብቃለን። እሺ።
ውሹ ነው የተነባበረው።
አዎ ሀቡ ቪዲዮ እሰራለሁ፣ ግን ውሸት ውሸት ብቻ ነው እንዳለ ጨማምሮ
ፈጣሪ ቆይ ድረስ። ኧረ ሳትቦጭ ካቱኝ ማርቲ በቃ ጨርሰናል።
እንዳለ
እግዚአብሔር ግን በሌላ በሌላ መንገድ ያዋርድሽ አንቺን። እኔ ምንም አልልም። እኔ ካለ ምንም አልልም። ሀቢባ በጣም ነው የማመሰግንሽ። እኔ ትላንትና እየሰማሁ
ካሊብ በቃ አሁን እኮ የኢትዮጵያ ሕዝብ እኮ አወቀ። 11።
ሀቢባ እያልኩ ትላንትናም ዛሬ ቀን ሙሉን እየለመንኩ አንቺን ብስልሽ ለሳራ ነገርኩ ቸጀ ማለት ነው።
አዎ ሳርዬ ዋትስአፕ ላይ ነግራኛለች ትናንት እራሱ።
ሳሪ ደግሞ እግዚአብሔር ይባርካት። ሳሬንም በጣም ነው በዚህ አጋጣሚ የማመሰግነው። እሺ እኔ አስተላልፋለሁ መልእክት ብላለች። ስለዚህ ዛሬ በጉጉት እየጠበኩ ነበር። ይሄን ያህል ትላንትና ስታወሪ ማንነትን ስለማታ ነገሮቹን ስለማታውቂው እነሱ የሚሉ ነገር እውነት ስለምትመስይ ብዙ ነገር አውርተሽ ነበር። እኔም እንደ ቅሬታ አልቀበልም። በእግዚአብሔር ፊት ነው የምልሽ፣ እንደ ቅሬታ አልያዝም። እነሱንም በገባውበት ቃል መሰረት አሁንም አድርጓለሁ። ከፊል ያገኙ 2080 ድራሙን ጭማሪ ያምጡ፣ block አነሳለሁ፣ block አነሳለሁ። ህጋዊ ሆና ትስራ መራት ላይ ከፈለገች። ይሄ ከሌለ ደግሞ እዛው ይቀመጡ፣ ወደ እኔ እንዳይደርሱ።
እሺ በቃ thank
ያ ሁለት ቪዲዮ እያለ ቪዲዮ መደለት አይቻልም። ብዙ ሺህ ህዝብ አይቷል። 2000 ያ ሁለት ቪዲዮ እያለ ይቅርታ ቪዲዮ ትጠይቅ። እኔ ፈቅጅ ያለው የኔ ቪዲዮ የኔ ፎቶ ተጠቅማ ቪዲዮ መስራት አለባት። የኔ ፎቶ ተጠቅማ እኔ ፈቅጅ ያለው።
እየሰማሽ ነው አይደል ማርቲ? ፎቶውን ተጠቅመሽ ይቅርታ ካል ስምክን ስላጠፋሁኝ ብለሽ ይቅርታ ጠይቂ።
አዎ እኔ በዚህ በይቅርታ ቪዲዮ ፎቶዬን ፈቀድኩት። ፎቶ ተጠቅማ ይቅርታ ትጠይቅ። እኔም በእግዚአብሔር ፊት ይቅር ብያለሁ። እነሱ በእውነተኛ ልብ ይቅርታ ከጠየቁ። ስለዚህ እኔ ጋር ምንም እኔ የበደልኩት በደል የሆነ በእነሱ ላይ ያሳደርኩት ጫና እንደሌለ ማወቅ አለባችሁ። አይ የሚል ሰው ካለ ደግሞ ነገም በተጨማሪ እኔን ጠርቶ ወደ አንቺ ቤት ማውራት ይችላል። አይ ትላንትና ፍርድ ትክክል አይደለም፣ አይ ያ ልጅ መምጣት አለበት የሚል ሰው ካለ ይመጣለሁ፣ አወራለሁ፣ እኔ ቃል ገባለሁ።
ከዚህ በኋላ ማለት ነው። ከዚህ በኋላ አንተ ራስህን ለማንም እንዳታስረዳ። አለቀ። ማስረጃ አቅርበካል። ፍርዱን ሁላችንም ሰምተናል፣ ሀቁን ሰምተናል፣ ጨርሰናል። አሁን ማርታ የይቅርታ ቪዲዮ ነገር ትሰራለች። መቅዲ ደግሞ ከዚህ በኋላ የትም ቦታ ስምን ቢያጠፉ ቪዲዮ ቢሰሩ ካልከሰስካቸው ወንድ አይደለህም አንተ። መቅዲ
እሺ
2080 ድርሃም እና አዲስ ከፊል አዘጋጂ። እሺ 2080 ድርሃሙን እህትሽ ትስጥሽ። እንዴ እህት አይደለች እንዴ? ለ2080 ድርሃም አትሆንም ማርታ። 2080 ድርሃም ምንድን ነው 800 የምትሉት guys?
እሺ ብያለሁ።
2800 ነው 2080 ነው ካለ
2080 not
80 ነው guys፣ 80 ትክክል ነኝ። 800 አይደለም።
80።
2080 ድርሃም አዘጋጂና 2000 እዛ ካለሽ ጋር 4080 ይሆናል። 3000 የ cancellation ኑ ነው። 1080 ከቤይሩት ወደ ዱባይ የመጣሽበት ነው። 2080ውን ትስጥሽ እህትሽ። አዲስ ከፊል አዘጋጂና ቶሎ ብለሽ ኢቃማ አሰሪ እሺ። ከዛ ስራሽን ስሪ፣ ህይወትሽን ለውጪ። የማንንም ወሬ አትስሚ። የሚያዋጣው ስራ ነው፣ ገንዘብ ነው ህይወትን የሚቀይረው። ወሬ ህይወትን አይቀይርም። ስራ ነው። ማንንም አትስሚ። ስራ ስሪ የሚልሽን እንጂ ወሬ የሚያወራልሽን ወሬ አልፈልግም፣ ስራ ነው የምፈልገው በያቸው። እሺ፣ ማንንም አትስሚ። ኢማራት ላይ ስራ ወጥሮ ካልተሰራ በስተቀር ህይወት አይቀየርም።
እሺ በቃ እሺ፣ አመሰግናለሁ።
አይዞሽ፣ ምንም አልፈልግም በያቸው።
ግን አዝዤ እሺ አመሰግናለሁ።
እሺ
አመሰግናለሁ ሀቢባ። ሀቢባን የምትከታተሉት ኢትዮጵያውያን በሙሉ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። መልካም ምሽት ይሁንላችሁ። ሀቢባም thank you።
በጣም እናመሰግናለን ካለ
ሳራንም አመሰግናለሁ። በጣም ነው የማከብራችሁ። መልካም ምሽት ይሁንላችሁ። ወዳችኋለሁ ሁላችሁ። ቻው።
እሺ ሰላም ደር ወንድሜ፣ ደህና ደር መቅዲዬ፣ ደህና ደሪ። አይዞሽ በርቺ።
አመሰግናለሁ። እሺ የኔ
እሺ ማሬ፣ አይዞሽ በርቺ። እና አለን ደግሞ ምንም ነገር
አመሰግናለሁ። ከልቤ ነው የማመሰግነው።
እሺ ማሬ፣
እሺ አመሰግናለሁ።
እሺ የምክር አገልግሎት ስትፈልጊ ከች በይ እኛ ጋር። እናንተ ቲክቶኳን ሽጣ ትክፈል የሚል comment አይቼ ነው። ስንት follow ነው ያላት እንዴ? ቲክቶኳን ሽጣ ትክፈል ያላችሁት ስንት ነው follow ዋ? ትልቅ ነው እንዴ? ሊቀ ሊቃውንት ማን ነው? መዝጊያው በአማርኛ። አዎ ስንት ነው follow ዋ? Please ንገሩኝ። 5,000 55,000 55,000። አዎ ይሸጣል። አይ ከ10,000 ካለፈ ይሸጣል።
እሺ ውዶቼ፣ ማሮቼ፣ ፍቅሮቼ ሰላም እደሩ። ወይኔ ደነዘዝኩ፣ ደከመኝ፣ እርቦኛል። Bye፣ እወዳችኋለሁ።